ዓለምን በፍርዱ
መጽሐፍ ቅዱሳዊ ዶግማዊ ውይይት ነው ይሄ guys። ይሄኛው መጽሐፍ ቅዱሳዊ ዶግማዊ ውይይት ነው። ቢያንስ Trinity ነው ኤፍሬም ቤት የሚወያዩት። Okay, it's fine, it's fine። ጀለስ ደግሞ እናዳምጣት፣ እንዳልክን ደግሞ እናዳምጣት። እንዳልክ ሮሮ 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 ስማ።
እና ደስ ብሎኛል በእውነት።
ስማ።
ዛሬ ደስ ብሎኛል። እንደ አዲስ ነው ደግሞ ይሄንን ጌታ መንፈስ ቅዱስ ደግሞ በልቤ ደግሞ አሁን ይሄንን
ጆካ ጆካ ጆካ።
ይለኛል። እናንተ ስታወሩ አማንዬ፣ ዲቦ፣
ጆካ።
ግሬስ ምናምን ሲያወሩ መንፈስ ቅዱስ ደግሞ አንተን ይወድል ይለኛል። ታውቃለህ?
ወይ ወይ ወይ፣ ኧረ በስመ አብ፣ ኧረ በስመ አብ።
ታሳጣኝ።
ጆካ ጆካ ነህ በእናትህ። እሺ፣ ወንድማችን ኤርሚያስ ደግሞ እናዳምጦ እስኪ። ወንድማችን ኤርሚያስ የሚለውን ደግሞ እናዳምጥ እስኪ። ኤርሚያስ፣ እሺ፣ okay።
ልቡ ትንሽ ብታስተምረው ጥሩ ነው። ምክንያቱም ለማወቅ ትግል የሚያደርግ ልጅ መሰለኝ እንዲሁ ሳስብ ማለት ነው።
አሁን ልጁ ምንም አያውቅም። ምን ነው?
አንድ ነገር ልንገራችሁና ከዛ ልማር። ሲባርካቸው ከእነርሱ ተለይቶ ወደ ሰማይ አረገ። እነርሱ ገደሉትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ
በጌታ እንደው ስለ ሰለሞን መቅደስ እንደ ኦርቶዶክሳውያን ገብታችሁ ለመዳን ነው የምታወሩት? ቆይ ለምንድን ነው የምታወሩት? እስቲ ስለ ቤተ መቅደሱ እንዴ፣ ስለ ሁለተኛው ስለተሰራው ምን ልታደርግ ነው ገብተህ የምታወራው? መምህራኖች ገብቶ አያወሩም እንደ አንተ ምን አገባ ገብተህ የማታውቀውን ገብተህ የምታወራው? ኦርቶዶክሳዊ ወንድም ምን አገባ? ምን አገባ? ቆይ ምን አንተ የማታውቀው ውስጥ ገብተህ ለምን ታወራለህ? ስለ ቤተ መቅደስ ምን አገባ? ስለ ሰለሞን ቤተ መቅደስ ምን አገባ? እንዲህ ምን ይመለከታል? አሁን ስለ መዳን ስናወራ ቢያንስ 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 የማ ቤት ይሻላል? የኤፍሬም ቤት ይሻላል። በቃ ኤፍሬም ቢያንስ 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 Trinity ን ነው የሚያወራው። ገባችሁ? አሁን ኤርሚያስ ቤት ገብተህ ምንድን ነው የምታወራው? ምን ታወራለህ? ጀለስ ብሶት ነው የሚያወራው፣ ብሶት ነው የሚያወራው። እየነገርኳቸው share አድርጉልኝ አንዴ guys፣ share አድርግልኝ አንዴ፣ አንዴ share አድርግልኝ፣ አንዴ share አድርጉት። ይገባኛል ብዙ ቤት እንደተከፈተ ግን share አድርጉት እስቲ እናደም
አለበት አይደል? በአንተ አረዳድ።
ኑ በብርሃኑ ተመላለሱ፣ ጻፉ ጻፉ።
ለስዕል እኮ የሚሰግዱ ሲጀመር የእሱ መላስ ነው እንጂ።
እኔ ላውራ፣ ሁሉም አንተ እያወራ ጨርሰው።
አዳም።
በአንተ አረዳድ የሆነ ነገር መኖር አለበት አይደል? ቤተ መቅደስ ውስጥ።
ሁላችሁም ኑ በብርሃኑ ተመላለሱ እያላችሁ ጻፉ። ሁላችሁም።
መንገድ ላይ የማይሰግዱ ለምን ቤተ መቅደስ ይገባሉ?
ወንድም ይሄ
አረ መቼም አይከፈትለትም እንዴ! ይውጣ ከፈለገ ይሂድ ይሂድ።
እንዲሰግዱ እንዲያመልኩ
መማር ተደብቆ መማር አለበት።
የሆነ ነገር ያስፈልጋል።
እሺ፣ መጽሐፍ ቅዱስ ግን ያ አሁን አንተ የምትለው የሆነ ነገር ብለህ የምትለው የለም ብሎ ካለ መስገድ አይችሉም፣ እዛ ቤት ውስጥ መጸለይ አይችሉም። እዛ ቤት
አሁን ምን ያደርጋል? አሁን የሰለሞን ቤተ መቅደስ ውስጥ ሰገዱ አልሰገዱ፣ ጸለዩ አልጸለዩ ምን ያደርጋል? አሁን እኮ ይሄ ለእውቀት የሚሆን አይደለም። ኤርሚያስ ያደረገው ሙግት ለእውቀት የሚሆን አይደለም። ምንም ምን ያደርጋል? የሰለሞን ቤተ መቅደስ አለ ፈረሰ፣ ምን ያደርግልሃል? ኦርቶዶክሳዊ እዛ ገብተህ የምትከራከረው እንዴ ምን ያደርግልሃል? አባቶችን አትጠይቅም እንዴ? የሰለሞን ቤተ መቅደስ አለ የለም ብለህ መምህራኖችን አትጠይቅም? ቀሲስ ዲበኩሉ ቤታቸውን ገብቷል። እዛ ገብተህ አለ የለም ወይ ብለህ አትጠይቅም እንዴ? ኤርሚያስ ቤት ገብተህ አንተ አለ የለም ብለህ የምትጠይቀው ምን አጨናነቀ እንዴ? ምን አጨናነቀ? እዛ ገብተህ የማታውቀው የምትቀባጥረው ምን አጨናነቀ? እሺ እንዳልክን እንስማት እስቲ። እወጣለሁ፣ ቲክቶክን ለቅቄ እወጣለሁ። እስቲ እንስማት እንዳልክን።
ሲቀርቡ ፈሪሳውያን በሄደበት ቦታ ሁሉ
ይሄ አንተ ደግሞ አታስቀቡ። ይሄ ልጅ አወቃችሁታ? ይሄ ልጅ አማኑኤል፣ ፓስተር አማኑኤል ፍየሉና በጉ አወቃችሁት?
ለእነሱ የተነገረ የጠፋው ልጅ ምሳሌ ነው።
Guys፣ ፍየሉና በጉን አወቃችሁት?
ጠፍታችኋል ነው እንደ ታላቅየው ወንድም።
ውጣ ንገሩት፣ ሂዱና ደምረው ለቀ ውጣ ብለዋል በሉት።
እና ልቤ ይህን ይመስላል።
ደምረው ለቀ ውጣ ብለዋል በሉት። ሂዱና እንዳልክ ቤት ለቆ ይውጣ።
ክፍል ነው።
ቃሌ ቃሌ እንዳልክ ለቆ ይውጣ።
እኔ
ልወጣ ነው። ለምን ይነግረናል? የሚወጣ ከሆነ ልወጣ ነው እንዴ? ለቆ ይውጣ ከፈለገ እንዴ ለቆ ይውጣ። ለቀ ውጣ። በቃ ምን እዚህ መጥተህ ልወጣ ነው ልገባ ነው? የኤርሚያስን mood የምታራምድብን። ኤርሚያስም እኮ እወጣለሁ እገባለሁ ብሎ ኤርሚያስም እንደዚህ ነበር እኮ mood የሚያራምድብን። ኤርሚያስም እንደዚህ ነው mood የሚያራምደው። ልክ ኤርሚያስም mood ይዘህ እወጣለሁ እገባለሁ ትላለህ እንዴ? ውጣ፣ አትጠይቀን፣ ውጣ።
ለቀ ውጣ። በቃ ምንም እንትን ማመቻመች ምናምን አያስፈልግም። ለቀ ውጣ፣ ለቆ ይውጣ። በቃ ለቆ ይውጣ። አለቀ። ሲመቸው ከፈለገ ይምጣ። ሲመቸው ከፈለገ ይምጣ። በቃ ሲመቸው ከፈለገ ይምጣ። አለቀ። ለቀ ውጣ፣ ለቀ ውጣ። አታመቻመች። ገና ለገና አበው እግዚአብሔር ገስጻችሁ። ለሶስት ከፈቱ እኮ አንተ ግን እሺ፣ ኤርሚ እንትና ኤፍሬም በዚህ ቀጥል። እኔ ኤፍሬምን የማውቀው በዚሁ ነው። ኤርሚያስ ቤት ከፍቶ ኤፍሬም ቤት ሲከፍት ነው የማውቀው። አዎ።
Okay፣ ሁለቱ ፍርድ በመጨረሻው ሰዓት የሚደረግ ነው።
አዎ።
ፍርድ
እኔ ኤፍሬምን አደንቀዋለሁ።
ሲኦል የሚገባ የለም።
Guys፣ ኤፍሬምን በደንብ ነው። በቃሽ፣ አንቺ ፎቶሽ ይበቃሻል። አባቴ ውረጅ፣ በቃ አየር አትያዥብኝ። እንዳልክ ልቀቅ፣ ፎቶ ልቀቅ። ይበቃል፣ ይበቃል። በቃ famous አደረኩ። በቃ ይበቃል፣ ይበቃል። Famous አደረኩ። አይበቃም? አሁን እንዳልክ ለቀ ከወጣ ለቀ ውጣ። በቃ ሂዱና ንገሩት። ደምረው ለቀ ውጣ እጸልይልሃለሁ ብለዋል በሉት። ጨውና ጨውና ውጣ በላ።
ቄስ የነበሩ አይደለም ወንጌልን አሁን የሚሰሩት?
አቦይ ልጅም ውጣ ብሎ በእናትህ አማኑኤል የሚባለው ልጅ ውጣ ብሎ ሁሉም ቦታ እየገባ ይኸው እንዳልክን ግቡና guys በጌታ ሂዱና ሂዱና ማለት ነው እንዳልክን ለቀ ውጣ ብለዋል ደምሮ በሉት። ድሮም ተረጋጋ ብዬ ነበር። አሁን ለቀ ውጣ። ይሄ የእግዚአብሔር ድምፅ ነው፣ ሰይጣን አይደለም የነገረ።
እግዚአብሔር በቀባቸው ባስቀምጣቸው
ገባችኋ? ሂዱ በእናታችሁ ሂዱ፣ ጻፉለት፣ ጻፉለት guys ሂዱና ጻፉለት። ለቀ ውጣ ብለዋል ደምሮ በሉት በጌታ ቤተሰብ ሂዱና። አዎ ይሄ የእግዚአብሔር ድምፅ ነው። እግዚአብሔር ነው የነገረ። ለቀ ውጣ ያለ እግዚአብሔር ነው በሉት። እግዚአብሔር ነው። ከቲክቶክ ለቀ ውጣ ያለ እግዚአብሔር ነው በሉት። እንዴ ክርስትና በጣም እንዴ
እንዳልከኝ የምልህ ነገር ለምሳሌ ጳውሎስ ሲመጣ welcoming
ጻፏ። ለምን አጽፉም? ሂዱ ጻፉ። ሂዱና ጻፉ።
የበዛበትና ጀምሮ ሰው ዘመኑ ሲኖር በኩል በሆነ ፍርሃት ሲፈራ
ሂዱና ጻፉ። ከየት ነው የሚመጣው? እንዳልክ ቤት አቦ ሂዱና ጻፉ። ሂጂ ሂጂ፣ አንቺ ጻፊ ሂጂና
ጳውሎስ
ሂጂና ጻፊ።
አስደናቂ ምሳሌዎችም ጭምር አሉ።
ሂድና ጻፉለት።
በዳ ፍርሃት ወንድሞች በኩል እስኪል ድረስ በቃ እነዚህ ውሸተኞች ወንድሞች የሚባሉት
እንዳልክ እረፍት አድርግ። ለነገሩ እያየ ነው ጻፉለት፣ ሂዱ ደምረው ለቀው ውጣ በሉት።
የሚኖረውና እየሆነ ያለው
ደምረው እያለ ነው በሉት። ደምረው ለቀው ውጣ እያለ ነው በሉት። ሰካራም
ነው የሚለው Hebrew እንትኑ ባህሪንም የሚገልጽ ስለሆነ ማለት ነው። So ባህሪ መድኃኒት የሆነ ኢየሱስ ክርስቶስ ብቻ ነው። ቅዱሳኖቹ አዳኑ ካለን ክርስቶስ የሚሰጠውን የቤዛነት ማዳን ማንም ፍጡር ሊሰጥ አይችልም። መላእክትም ቢሆኑ ሰማዕታትም በሙሉ ደማቸውን ቢያፈሱ ክርስቶስን የከፈለውን ዋጋ የሰጠንን ማዳን ሊያድን የሚችል ማንም ፍጥረት የለም። ይሄ የእኛ የክርስቲያኖች የታመነ እውነት ነው። Anyways እቺን ቪዲዮ አንዴ እንያት።
ይህንን ከጓጓ
ስለ ኢየሱስ ለማወቅ ነው የጓጓው።
ዕቅበተ እምነት ላይ እኔ ዕቅበተ እምነት ላይ ብዙም እንትን የምል ሰው አይደለሁም። እውነቱን ስለ ኢየሱስ ላይ
እኔም ዕቅበተ እምነት ምናምን
ና ና ና ና ሸሃዳ ያዝ ትላለህ። እስቲ እስቲ
ይህንን ከጓጓ
ስለ ኢየሱስ ለማወቅ ነው የጓጓው።
ዕቅበተ እምነት ላይ እኔ ዕቅበተ እምነት ላይ ብዙም እንትን የምል ሰው አይደለሁም። እውነቱን ስለ ኢየሱስ ላይ
ዕቅበተ እምነት ምናምን
ፍቅር ሲዝም
ፍቅር ሲዝም ነው።
ፍቅር ሲዝም ትላለህ። እሺ ከባድ ነው። Anyways እንቀጥል።
ኧረ ወደኋላ መልሳት እናያዘ ወደኋላ
ስለ ይህንን ከጓጓ
ስለ ኢየሱስ ለማወቅ ነው የጓጓው።
ዕቅበተ እምነት ላይ እኔ ዕቅበተ እምነት ላይ ብዙም እንትን የምል ሰው አይደለሁም። እውነቱን ስለ ኢየሱስ ላይ ስለ ኢየሱስ ከሆነ የምናወራው፣ ስለ ኢየሱስ የመስቀል ስራ ከሆነ የምናወራው፣ ኢየሱስ ብቻ አዳኝና ጌታ እንደሆነ የምናወራው ስለ ኢየሱስ እናወራው።
እኔም ዕቅበተ እምነት ምናምን
ግን የሃይማኖት መንፈስ ምንድን ነው? በባህሪው ኢየሱስ ጠል ስለሆነ ኢየሱስ በተነሳበት ሌላ ነገር ቆይ፣ ተረጋጋ፣ ተረጋጋ።
ሐሰተኛውን ክርስቶስ እየሰበክ ስለሆነ ነው። በ Bible ማስረጃ ሲሰጥህ ውስጥ ያለው መንፈስ ተነካ፣ ገብቶሃል?
ቀስ ሐሰተኛው ላይ አትቆይ፣ ሐሰተኛው ላይ አትቆይ፣ እሱ ላይ አትቆይ። ጊዜ
አንተ ነው የቆየኸው። ከዛ ውጣ እያልኩ ነው። ወደ እውነተኛው ኢየሱስ ክርስቶስ ነው።
አትጩ፣ ሐሰተኛው ላይ አትጩ። Focus ማድረግ ያለብህ በመስቀል ላይ ተሰቅሎ የሰዎችን ኃጢአት ስላስወገደው ስለ ኢየሱስ።
Bible ያልጻፈው ኢየሱስ ላይ አንተ የፈለግህ የምታዘው ኢየሱስ ላይ የቱ ኢየሱስ ላይ ልምጣ?
አንተ አንድ ነገር የምነግርህ አሁን አንድ ነገር የምነግርህ ለአንተ ምንድን ነው? ለአንተ ወደፊትም አሁንም ባገኘው አጋጣሚም ለውስጥ መንገር ያለብህ አንድ እውነት ምንድን ነው?
የትኛው ኢየሱስ ላይ ልምጣ?
ቆይ አንዴ።
የኢየሱስ ተቃዋሚ ኢየሱስ ላይ ልምጣ?
አንዴ አትጩ፣ አተረጋጋ። ይህ ሃይማኖት character የሃይማኖት character
አንተ ራስህ የምታወራው ነገር አንተ የፈጠርከው ኢየሱስ ነው እንጂ Bible የሚናገረው
አንተ እኮ ነህ አሁን ለ record ብለህ ይሄን እንደምታደርግ በደንብ ነው የማውቀው ኤርሚያስ። ለ record ብለህ የለመድከው የልጆች ጋር trick አለ። ለዛ እንደሆነ አውቃለሁ የምትበጠብጠው። አንተ ግን አስረድቼ መጀመሪያ ለመጨረሻ ቶ ቶ ቶ ለመጨረሻም የምነግርህ ነገር ምንድን ነው? እያወራን ያለነው ስለ ኢየሱስ ነው። እያወራን ያለነው ስለ ኢየሱስ ነው። መተህ ደባለክ፣ መተህ በጠበጥክ። ለምን ይሄ ስም ብቻ ስለማትፈልግ ጥያቄ ካለብህ ግን አዳምጠኝ።
ስለ ኢየሱስ ነው ያወራሁት። ማውራው ነገር ግን
ጥያቄ ካለብህ ግን አዳምጠኝ።
አንተ እንደፈለክ የምታስተው
አንተ ከገባ በኋላ ነው የበጠበጥከን ኤርሚያስ። አንተ ገብተህ በሰላም እያወራን ነው።
ምክንያቱም ስለ እውነተኛው ኢየሱስ ክርስቶስ ሲወራ
ቆይ አዳምጠኝ።
እግዚአብሔር ይሄ ብዙ ይለፈልፋል፣ ብዙ ይጮሃል። ኤርሚያስ አንድ ቃል ሲናገር በጣም የሚገርም ቃል ነው የሚናገር። በቃ መልሱ መመለስ ያቅተው እንዲህ ሲሽከረከር attack ሊያደርገው personally ምናምን ሲፈልግ አንድ ቃል ይናገራል፣ debunk ያደርገዋል። ሐሰተኛው ላይ አትቆይ፣ እሱ ላይ focus አንተ ነህ እዛ እየተንከባለልክ ያለው፣ ውጣ ውጣ፣ የጠየቅኩህን መልስ። እንዲህ ጥያቄ ስትጠየቅ እሪ እንዲህ ያዘ ይልቀቁኝ የምን መቀወጥ ነው? መልስ። የምን ሐሰተኛው ላይ focus ማድረግ ነው? ትክክለኛውን መለየት የምችለው እንዴት ነው እኮ ነው ጥያቄ። Okay። ስለዚህ እንዲህ የመንከባለል situation እዚህ ጋም በደንብ ስሙ።
ላይ ስላለ ኢየሱስ ክርስቶስ መስማት አትፈልግም። ለዛ
ኢየሱስን አትጥላው፣ እንደዚህ እሺ፣ አትጥላው፣ አትጥላ ኢየሱስ። ይሄ ስለ ማርያም ስለ
Bible ን ጠቅሼ ይሄ ሁሉ ነገር አላስወጣም ነበር።
ባወራ አትጩ፣
በቃ አትጩ፣ ኢየሱስን አትጥላው አለ መጽሐፍ። ኢየሱስን ብጠላው መጽሐፍ ቅዱስን ጠቅሼ ስለ ኢየሱስ ባልጠየቅኩ ነበር። አለቀ። My brother።
የምሬን ነው። አሁን
ኢየሱስ ክርስቶስ የሚለው ለእኔ ክብር ነው አባቴ።
ቆይ አንዴ አዳምጠኝ።
ግን አንተ የምጠራውን ኢየሱስ እኔ አልቀርበውም።
እኔ ይኸውልህ ልንገርህ፣ ኦርቶዶክስ ቤት አሁን ምዘዝ ካልከኝ ሴቶች እንዴት ምን እንደሆኑ በገድል በምናምን መምዘዝ ይችላሉ። አልፈልግም። ለምን እንደዚህ አይነት ክርክር ውስጥ መግባት እያወራን ያለ ነው።
እንዳትጎዳኝ። እንደዛ ካረክ
No ኤርሚያስ፣ ቆይ ቆይ፣ እያወራን ያለ ነው ስለ ኢየሱስ ከሆነ ስለ ኢየሱስ ብቻ ነው። ስለ ሴት ልጅ የሃይማኖት ነገሮች ወንጌል አይደሉም። By the way በደንብ ስማኝ። ኢየሱስ አሁን ወንጌል አይደለም። አሁን ወንጌል ስለ ኢየሱስ ነው ብለን ነው የጀመርነው።
አይ ኢየሱስ ጠል ምናምን፣ ኢየሱስ እኮ የሀገር
ባጠላው ኢየሱስ ሲጠራ መተህ አትናደድም፣ አትበጠብጥም።
ኢየሱስ የምታሽቃብጥለት አምላክ አይደለም።
አይ ከጀርባ
የምትሰራበት አምላክ አይደለም።
ከጀርባ ያለው spirit ኢየሱስን ስለሚጠላ፣ ለምን የሃይማኖት መንፈስ ስለሆነ ያለብህ ይሄ ስም ሲጠራ
አሁን እንደዚህ ስላልክ ኢየሱስን አትሸውደው።
በቃ ይሄ የምር ሰውን ማሞኘት መቻል ማለት ጌታን እንደዛ አድርገው ይስሉታል ፕሮቴስታንቶች። Perfectly ነው የመለሰልህ። አንተ አሁን ኢየሱስን ስለምጠላው ነው ምናምን። ኤርሚ ማንን ነው እንደዛ ብለህ የምታጽናናው? Okay፣ ኦርቶዶክስ ክርስቶስ ማህተብ አድርጎ አየው፣ በድፍረት live ከፍቶ እኮ መስቀል አድርጓል። My brother፣ በክርስቶስ ሊያፍር አይችልም እኮ ይሄ ሰው። ማህተቡን እንዲህ እንዲታይ አንገቱ ላይ ለጥፎታል። ምን ብሎ? ጌታዬ ለእኔ ሞቷል ብሎ ማለት ነው። የምታፍረው አንተ ነህ። Okay፣ መስቀሉ የምከዳው አንተ ነህ። ስለዚህ ምን አለው ኤርሚ ሲመልስ በጣም ምርጥ መልስ፣ ፖለቲከኛ አይደለም ጌታችን። አንተ እንዲህ ብለህ ስላልክ እሱም እንደዛ አይደለም ማለት ሊያጃጅል የሚፈልገው መልስ ሲያቅተው እንዲህ ብሎ attack አድርጎ ፖለቲካ ሰርቶ ለመውጣት ነው፣ ለማምለጥ ነው። አይቻልም። My brother፣ አታሽቃብጥ። እውነተኛ ከሆንክ መልስ። ጥቅስ ጠቅሶ ሲጠይቅ ወንጌል አይደለም ትላለህ። አንደኛ ጢሞቴዎስ ሲጠቅስልህ ሰው ወንጌል አይደለም ትላለህ። Okay፣ የተጠየቀውን መመለስ ሲያቅተው ad hominem fallacy የሚባል ይሄ መመለስ ሲያቅት ሰውየውን አጥቅተህ ወይም ደግሞ ተሳድበህ ማምለጥ ማለት ነው። ግን የሚቻል ሰው አይደለም። በሚገርም ሁኔታ ኤርሚ።
አትጩ፣ አትጩ፣ አትጩ። እሺ ኤርሚ ተባረክ። በጣም ወድሃለሁ። እኔ በላይ ደግሞ ኢየሱስ በጣም ይወድሃል። ይህን ስም ሲጠራ ግን ሁሌም ውስጥ መዝለል ነው ያለበት። የምሬ ነው።
ዮሐዴ።
ኢየሱስ ሲባል
ዮሐዴ፣ ይቺ ውይይት ምናምን ልክ ሲከብድ እወድሃለሁ ና ወደ ኢየሱስ በጣም እወድሃለሁ የሆነ ነገር ሲያቅት
እንዴ ውስጡ እያረረ ይኸው ግንባሩ ጠቁሮ እወዳለሁ ይላል። እንዴ እንዲህ ብለህ እያየው እወዳለሁ። ተው እንጂ ማንን ነው የምትሰክሰው?
መጽሐፍ ቅዱስ ሁላ አስክዶት አይደል እንደ እወዳለሁ ይለዋል። እንዴ
እወድሃለሁ የሚለው ዘፈን ትዝ አለኝ እኮ። እወድሃለሁ ወይ።
ቅንድቡ እኮ ወደ ላይ
ያው በጣም ተጨንቋል።
ራሱ ጋር ደርሷል።
Just relax።
ከፀጉሩ ጋር
ሊሰፋው ነው እንዴ?
ከፀጉሩ ጋር ሊያስረው ነው እንዴ?
ፀጉሩ መሸሹ ጠቀመው እንጂ ያው ገጥሞ ነበር። ባይሸሽ ኖሮ ከባድ ነው። Anyways ዋነኛው ግን ይሄ አይደለም። ቆይ እሺ፣ I think
ልኬልሃለሁ። ያዴ ሁለተኛውን ልኬልሃለሁ።
Against የሚለውን እሱን ክፈተው።
ሚሊ ወንድም።
ሚላ።
ሰላም፣ እንዴት ናችሁ ቤተሰብ አላችሁልኝ?
እንዴት ነው?
አለ? እንኳን ደህና መጣ።
ሰላም ናችሁ?
ሁሉ አማን ነው።
እስኪ እንደዚህ ቁጭ ብዬ ልማር ደግሞ እኔ ዛሬ ከእናንተ ጋር።
እንዲህ ዞር ዞር ስትል ተጠለፍክ።
ሚላ ከባድ ሰው እንኳን ደህና መጣ።
እዮባዬ ደግሞ ቅጽል ስም ማን ያወጡልክ? ነቢይ ማን የተባልከው?
ነቢይ ጭሮ ነዋ።
ነቢይ ጭሮ። ትክክለኛ ትንቢት ነው የተነበይከው። በነገራችን ላይ
እንደ our prophet የጌታ ሰው።
Prophet ማዕረግ ማን የሰጠው ግን?
ያዴ ቴሌግራም ላለው እሺ፣ ከፈለክ ቴሌግራም ላይ ማለት
የ prophet ነት
አይ እሺ፣ ሰላም ሰላም ወንድማችን እንኳን ደህና መጣ። ሰላም ተባባሉ ብዬ እኮ ነው።
እሺ። አይ የጠፋ መስሎኝ ነው። ሰላም ሚላ ብያለሁኝ።
እስቲ እንዳልክን ክፈትልን በእናትህ።
Prophet ኢንዶሚን እሺ።
ተረጋጋ። ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ነው በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ በደንብ ነው የማውቀው።
ጥያቄን ብቻ
አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስብ በግልጽ የምነግርህ ነገር፣ ተረጋጋ።
የሴጣንም ጥያቄውን ብቻ
አትጩ አትጩ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። ሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የኔ ጥያቄ ሴት ልጅ ራሷን እንዳትገዛ የሚያደርጋት እግዚአብሔር ነው የሴጣን።
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። የአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ።
እግዚአብሔር በቃ ተጨንቃ እኮ ነው። እስቲ ተጨንቆ አትጨነቅ ይላል። ጥቅሱ የጠቀሰብህ ከመጽሐፍ ቅዱስ ሆነ። ስለዚህ against Jesus ነው አለ።
ኤርሚ እኮ በቃ ኤርሚ ይኸው በቃ።
የሃይማኖተኛ ጥያቄ ነው ሲል የሴጣንም ይሁን ጥያቄውን መልስ ተብሎ እኮ ነው። ነፍሱን አስጨነቃት።
ሲያስጨንቀው ምንድን ነው ብዙ ጊዜ እንትን የሚባል አለ። አንተ ይሄ ቀድሞ ምንድን ነው እንትን እንዳይሉ ቀድመ በላቸው የሚባል አለ። አስቀድመ መጨነቅ ወይ ተጨንቆ እንዳለ ያላወቅን መስሎት አትጨነቅ ምናምን ይላል። ጥቅሱ ጠቅሶ ያስጨነቀ አንተን ነው። ስለዚህ against Jesus ራሱ አልክ። እስኪ
ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ነው በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ በደንብ ነው የማውቀው።
ጥያቄን ብቻ
አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስብ በግልጽ የምነግርህ ነገር፣ ተረጋጋ።
የሴጣንም ጥያቄውን ብቻ
አትጩ አትጩ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። ሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የኔ ጥያቄ ሴት ልጅ ራሷን እንዳትገዛ የሚያደርጋት እግዚአብሔር ነው የሴጣን።
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። የአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ።
እንዴ Bible ውስጥ against እግዚአብሔር ጋር
ኢየሱስ ላይ ቆይ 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 ቆይ፣ ለጴንጤ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ።
ይህ እኮ መንፈስ ቅዱስን መሳደብ እኮ ነው።
መጽሐፍ ቅዱስን ጴንጤን ጥያቄ ለመጠየቅ አታንብብ፣ ለነፍስ ለህይወት ለለውጥ ብለህ አንብብ።
ጥያቄ መልስ።
ሁለተኛ እንደዚህ አይነት ጥያቄ በደንብ ከጠየቀኝ በሃይማኖቱ መንደር በደንብ ሴቶች ያገለግሉበትን በገድል የሚሳሙትን ሴቶች ይቀድሳሉ የሚለውን ዘረግፍልሃለሁ። Further አንሂድ ምለው በምክንያት ነው። አሁን ስለ ሃይማኖት አናወራም። ቶቶ በደንብ ነው የማውቀው። አንተ አትሸውደኝም። ትናንት እኮ ዓመት አይሆነኝም ከወጣሁ።
አስነቅሏት እኮ ነው ገድል ማለት ጀመረ።
ስላሴ ስም
እንዴ አሁን አንድ ጥቅስ እንደዚህ የሚያሳብደው ምንድን ነው?
ኤርሚን አላወቀውም።
እንዴ?
ኤርሚን እኮ የመሰለው እኔ ይመስለኛል። ኤርሚ የመሰለው ልክ እንደ normal TikToker በቃ አለ አይደለ የሆነ ዘፈን የሚዘፍን ምናምንና በቃ ቀላል ሰው አድርጎታል ታውቃለህ። በቃ የሆነ ተራ ሰው ነው ያደረገው።
Gamer መስሎት እኮ ነው።
Gamer መስሎታል ታውቃለህ። ለእሱ አላወቀውም አባቴ። አሁን እኮ የዚህ የ2 ዓመት ቲክቶክ ተጠቃሚነት እኮ ነው ይሄ የሚያመጣው። አላወቀውም እሱ እናቴ።
እንዴ ተጨነቀ እኮ my brother።
እስላማዊ ይዞ የሚመጣው ለምንድን ነው ጥያቄው።
ኧረ ስማ፣ መጀመሪያ አካባቢ እነሱን እንትን ሲላቸው የነበረው የሆነ ቪዲዮ relax አድርጎ እዛ ተጠግቶ ምናምን የሌለ ሲሰክሳቸው የነበረው ሰዓት አይታችሁ አሁን
አንትሽ ላክለት፣ አንትሽ ላክለት።
የፈለገው ቆይ ማን ጋር ነበር
ኤርሚ ሳይመጣ በፊት ሁለቱን እያወራቸው እየነበረ ፈታ ብሎ ማለት ነው።
Okay፣ ልውረድና ህይወት ጋር ለመሰለኝ ልፈልገው ራሳቸው
ልጠይቅ ራሱ ሲለው ኤርሚያስ በቃ ምንም የማያውቅ መስሎ ስለነበር ቀጥል ምናምን ብሎ እዛ ጥግ ሆኖ ሲጠይቀው እየሳቀ ምናምን የመጀመሪያው session ማለት ነው። ጢሞቴዎስ ላይ ይመጣል። My brother ራሱ እየጮኸ አትጩህ ይለዋል ኤርሚያስን። Just እስቲ እዚህ ጋር እየጮኸ
ለመሸፈን እኮ ነው እዚህ ጋር እኮ ግን እዚህ ጋር ግን ይሆናል አይደለ? ካልጮክ ራስ ሊሸፍኑ አችልማ ማለት እየጮሁ ራሳቸውን ለመሸፈን ነው።
ስማ
የእሱ ማጮህ ካየው ሰው ሊያስወራ እኮ አልቻለም በሰዓቱ እኮ።
እየጮኸ አትጩህ ግን clash አያደርግም።
በጣም ነው የሚከብደው።
እየጮኸ አትጩህ የራሱ ድምፅ ሰምቶት እኮ ነው።
ለራሱ ራሱ ደበረው ድምፁ።
አትጩህ።
እኔ ቆይ እስቲ እኔ
አይ ቆይ ቆይ ኤርሚያስ ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ አትወራረድ። በደንብ ነው የማውቀው። አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማቅ
የሴጣንም ጥያቄውን ብቻ
በግልጽ የምነግርህ ነገር፣ ቆይ ቆይ ተረጋጋ። አትጩህ አትጩህ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። በሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የኔ ጥያቄ ሴት ልጅ
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። የአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ። ኢየሱስ ላይ ቆይ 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 ቆይ፣ ለጴንጤ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ።
እንዴ Bible ውስጥ against መንፈስ ቅዱስን መሳደብ እኮ ነው።
መጽሐፍ ቅዱስ
ኤርሚ ራሱ ተገርሞ ደንግጧል። ኤርሚ ራሱ ምንድን እያወራን ይሄ ልጅ ብሎ።
በአንዴ once ሙስሊምም ክርስቲያንም መሰለው ግራ ገባ።
ክርስቲያን እንኳን አይመስልም፣ ሙስሊምም
ክርስቲያን አይመስለውም፣ ሙስሊም አይመስሉትም።
አይደለም መጽሐፍ ቅዱስ በእጁ ይዟል።
ኧረ ሙስሊም ራሱ እንደዚህ ይላል።
ኧረ ሙስሊም ራሱ እንዲህ አይልም።
እኮ ነው ያለው። ሰምታችሁታል?
እ?
Against Jesus የሆኑ ጥቅሶችን እያወጣ ነው።
ይሄ እኮ በጣም
ወንጌል የምስራች ነው። ምስራቹም ኢየሱስ ነው። ወንጌል የሚናገረው ስለ ክርስቶስ ነው። ምኑ ነው against? ይሄ ሰውዬ ምን እየሆነ ነው?
አለ ማለት ነው እንግዲህ የእሱ መጽሐፍ ቅዱስ ብሎ የያዘው መጽሐፍ ውስጥ የክርስቶስ ተቃራኒ አለ።
እኔም ድሮ ሲጀምር እንዲህ ማለቱ አልጣመኝም እንላለን።
በቃ
እንዲህ ብሎ ነበር።
ያነብ ያነብና ማለት ነው ያነብ ያነብና ተቃራኒ ሲመስለው በቃ against Jesus ብሎ በቃ conclusion ላይ አድርጎ መጥቷል። ታውቃለህ፣ አልገባ ስለው against ብሎ መጣ። አይ
እዚህ ጋር ግን ልብ ብላችሁት ነበር፣ ካያችሁት ልብ ብላችሁት ነበር። ልክ የመጽሐፍ ቅዱስ ቃል ሲጠይቀው ማለት ነው አንብበው ይሏል። ማውጣት አቅቶት ነበር፣ ከብዶት ነበር፣ በጣም በመቻኮል የተነሳ ማለት ነው። የሆነ ቪዲዮ አለ እኔ ጋር ማርያም በጣም ከብዶት ነበረ።
ዮሐንስ 13
አዎ፣ ከዛ ራስ ክፈተውና አንብበው አሉ። ጠፍቶበት እኮ ነው መጽሐፍ ቅዱስን ራሱ ማውጣት ከብዶታል እኮ። ምን አይነት መዋረድ ነው?
ሰዎች እንትን አሁን ከአክሊል ጋር አንድ ቪዲዮ ሰርተናል እና እኔ ለቅቄዋለሁ እኔ ላይ እና ለብዙዎች እንዲደርስ እዚህ ውስጥ ያላችሁ ውድ ክርስቲያኖች እህቶች፣ ወንድሞች እየገባችሁ repost አድርጉት ምናምን ነገር share አድርጉላቸው እንዲደርስ ስለምንፈልግ። እንግዲህ ወደ የትኛው ብርሃን ነው የሚጠሩን? ራሳቸው ወንጌል ያስፈልጋቸዋል ስላሉ እኛ ደግሞ ወደ የትኛው ብርሃን እንደምንጠራቸው አንድ ቪዲዮ ሰርቻለሁ፣ ሰርተናል ከአክሊል ጋርና እየገባችሁ ሁላችሁ እዚህ ውስጥ ያላችሁ ውድ ክርስቲያኖች አዎ እኔ ላይ ተለቋል።
ማን አንተ ላይ ነው የተለቀቀው?
ቆይ pin ላድርገው እንደውም ቆይ።
አንተ ሺ ይዘህ መጣ አገኘኸው?
አዎ እንዴ ያዴ ልኬልሻለሁ።
ልኮልሃል።
ቴሌግራም ያዴ።
Okay፣ እሺ።
እስከዛ ይዋዴ ይሄ against Jesus የሆነ ጥቅስ የሚለውን part ማለት ነው የምት post ቱ ፕሮቴስታንቶች ግን ደህና ናችሁ? ጤነኞች ናችሁ?
ኧረ የቋንቋ ችግር አለ በዚህ።
እንግሊዝኛውን
እንርዳቸው። የእምነት ብቻ አይደለም የቋንቋ ሙላለ።
ኧረ በጌታ።
እግዚአብሔርን የኛ
ያት እዚህ ጋር confidence ዋ፣ እዚህ ጋር ያለው confidence ትጠላለህ።
አሁን ወዝ የለም አይደለ? እንዲህ ግንባሯ ጠቆረ፣ ወዟ እንዳለ ነው ምናምን፣ ኤርሚ አልመጣም፣ ሁሉም ነገር ሰላም ነው ትላለህ።
እዚህ ጋርማ አበባ ኤርሚ ሳይመጣ በፊት before and after ይላል።
Before disaster, before disaster.
እንዲህ ምን አልክ ሚላ?
ሚላ ምን አልክ?
ምንም አላልኩም። አይ ምንም አላልኩም። ቀጥሉ።
ጀስሙሽ።
ባለፈውም እስካትን ጠይቄዋለሁ። በጌታነህ ስትል like ወደ ሃይማኖት ስናደርገው ፕሮቴስታንት ነው ወይ ወይም ጴንጤ ነው ወይ ወደሚለው ጥያቄ ስታደርገው እንዳልክ ከዚህ በፊት ኦርቶዶክስ ነበር፣ አሁን ላይ ጴንጤ ነህ። አንደኛ ጥያቄ እናንተ እስካትን ባለፈው ጠይቄው የመለሰልኝን ልንገርህ። ኦርቶዶክስ ጋር ኢየሱስ የለም ማለት ነው። አጣሁት ኢየሱስን።
ስማ አንትሽ፣ ይሄ ኤርሚ እስኪገባበት አለ። እስቲ ቆይ።
ቅጠል መጣሽ ተራራ ውስጥ የሚሰግድ የነበረ ትልቅ ህዝብ ቁጥሩ አልሰማኸኝም? ቅድም ሳወራ
ኤርሚ welcome ትላለህ።
ይመጣል መጨረሻ ላይ።
ቅድም ሳወራ ከሰማኸኝ
ኤርሚያችን
ከአስተምሮ ጋር የተያያዘ፣ በተለይ ከአስተምሮ ጋር የተያያዘ ልዩነቶች አሉ። እኔ ማልቀበላቸው እዚህ ህብረት ጋር ስመጣ የተስማሙ ኢየሱስ center የሆነ አስተምሮ ወደድኩት። እዚህ ህብረት ላይ ቀረ፣ አለቀ። ሌላ
Comment እኔ ውስጤ ላይ ያለ ጥያቄ ነው እንዳልክ ባለፈውም ጠይቄያለሁ። በጣም ብዙ ጥያቄ ውስጤ ላይ ይመላለሳል።
እሺ ጠይቀኝ። አሁን ቀጣይ ጌታ ይባርክ።
ከእኔ የተሻለ እውቀት ካለ አለ ብዬ ካሰብኩ ጠይቃለሁ። እንደ ወንድም ምንም ከ point ኣችን ጋር
ኢየሱስ ጋር ነው የሄድኩት። ኢየሱስ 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 ኢየሱስ። ቀጥል።
Yeah፣ ይሄ ኤርሚ ገባ። ኤርሚ ጠይቀኝ ምናምን ሲል አንድ ጥያቄ ልጠይቅ ሲለው እሱ ልካልኛ።
ላኩልህ ላኩልህ ላኩልህ።
እሺ ቆይ።
አይ፣ ይሄ
ኤርሚ የሆነ ጥቅስ ጠቅሶለት አውጣ ሲለው አንተ
አለ ልኬለታለሁ። ከዚህ ቀጥሎ ክርስቶስ ላይ ሁለት አይነት አስተምህሮ አለ ብሎ የነገረው መልስ ላይ አለ። ቀጣዩ ልኬልሻለሁ። እኔ ግን በቃ የሚያሳዝኑኝ የራሳቸው ለጣፊዎቹ ናቸው።
በነገራችን ላይ የእኛ ልጆች credit በደንብ ሊሰጣቸው ይገባል። አንዳንዶቹ ምስኪኖች አሉ፣ የፕሮቴስታንቶች ምን እንደሚለጥፉ ራሱ እኮ አይገባቸውም። እውነት ለመናገር የእኛ እንደው ምን ያክል የተማራችሁ ናችሁ እግዚአብሔርን እኛ እዚህ እንትን የሚሰሩት ማለት ነው። ይሄ ቪዲዮ እነ ድፊባቸው እነ ሮም እነ ማሂ እነ ዮኒ ምናምን በጣም ሌላ ታሪክ ውስጥ ቴዎሎጂ እውቀታቸው ራሱ በጣም የመጠቀ ነው።
ሁሉም ማለት ይቻላል በእውነት ተዋህዶ በእውነት
የፕሮቴስታንቶች ግን እግዚአብሔርን እንደ አንተ Pro ዎቹ ምን እያሉ እንደሆነ ምን አይነት ሚስጢር እንደሚያፋልስ ጠንቅቀው ነቅሰው ከራሳቸው ጋር ያጋጯቸዋል። ከዛ ደግሞ ከእውነተኛው ትምህርት ጋር ያጋጯቸዋል። እነዚህ ምን እንደተባለ አይገባቸውም። ቆርጠው ይለጥፉታል። ዝም ብለው በቃ ያወራውን እንዳልክ አወራ ከተባለ ምን አወራ የሚለው አያውቁትም። በቃ pro ይሁን ብቻ ቆርጠው መለጠፍ። Then against Jesus የሆነ Bible verse ሲባል ያገኘነው ከ pro website መሆኑ በጣም ያሳዝነናል። Actually እና እሱ ለእኛ ልጆች እግዚአብሔርን እንደው ብርታቱን ጽናቱን ይስጣችሁ፣ ጸጋውን ደግሞ ያብዛላችሁ። ከዚህ በላይ ደግሞ የምታገለግሉበት እድሜ እግዚአብሔር አምላክ ይስጣችሁ። በጣም የምንኮራባችሁ ወንድም እህቶቻችን ስለሆናችሁ ማለት ነው።
አዎ፣ መጽሐፍ ቅዱስን ቆይ ቆይ አንድ ጊዜ ማስረጃ አድርጌ ነው የምጠይቅህ። በቀደም ስትናገር ምን አልክ? አንድ ጊዜ ብዙ ክርስቶሶች ወይም ከአንድ ኢየሱስ ሌላ ሌሎች ክርስቶሶች የሉም፣ ሌላ ክርስቶስ አይመለክም። እኛና ኦርቶዶክሶች የምናመልከው ኢየሱስ ክርስቶስ በአንድ ቤተ እምነትና በአንድ በሌላኛው ቤተ እምነት ያለው ኢየሱስ ክርስቶስ አንድ አይነት ነው፣ ተመሳሳይ ነው። እኛ የምንጠራው ኢየሱስ ክርስቶስ፣ ኦርቶዶክሶች የሚጠሩት ኢየሱስ ክርስቶስ አንድ አይነት ነው ብለሃል። እውነት አሰብ
ይህንን እንደውም ጴንጤ ከመሆነ በፊት ነው ያወራሁት።
አዎ፣ ከዛ በፊት አውርተሃል። ከሆንክም በኋላ በቪዲዮ ነው ያየው።
ስለዚህ አንተ ታምናለህ?
ከመሆኔ በፊት ያወራሁት ነገር ምንድን ነው? ጴንጤ ከመሆኔ በፊት ያወራሁት ነገር ምንድን ነው? አንድ ኢየሱስ ነው ያለው። በአንዱ ኢየሱስ በትምህርት ነው የተለያየ ነው። ይህ ነው ያወራሁት።
አይደለም። እሺ፣ ችግር የለም።
እንደዛ ነው ያወራሁት። በደንብ ስለማውቅ ነው ያወራሁት። እሺ ቀጥል። ጥያቄ
ጥያቄ ጋር መጣሁ። ጥያቄ ጋር መጣሁ እንዳልከኝ። ስለዚህ አንተ የምታምነው ኦርቶዶክስ እና ፕሮቴስታንት፣ actually ፕሮቴስታንት ከሆንኩ በኋላም ሰምቼዋለሁ። ኦርቶዶክስ እና ፕሮቴስታንት የሚያመልኩት ኢየሱስ ወይም ደግሞ በምድር ላይ ፕሮቴስታንት ኢየሱስ ሲሉና ኦርቶዶክስ ኢየሱስ ሲል የሚያመልከው ኢየሱስ አንድ ነው ብለህ ነው የምታምነው? ሌላ ኢየሱስ የለም?
እኔ የማውቀው ኦርቶዶክስም ከድንግል ማርያም የተወለደው፣ ጴንጤም ከድንግል ማርያም የተወለደው ኢየሱስ ነው የሚለው። በዚህ ኢየሱስ የአስተምህሮ ልዩነት አለን እንጂ ሌላ ከአንዷ የተወለደ ኢየሱስ የለም። አንዱ ከማርያም ተወልዶ አንዱ ከበቀለች የተወለደ ኢየሱስ የለም።
እሺ፣ ማርቆስ 13:22 ክፈትና አንብበው።
ይህን ካነበበው በኋላ ነው የሚደነግጠው።
ከባድ እኮ ነው። አንዱ ከማርያም አንዷ ከበቀለች አለ። ሙስሊሞች by the way ከመርየም ተወልዷል ብለው ያምናሉ። እና የኛና የነሱ አንድ ነው።
ኧረ የሚያበቅል ነገር
ይለያል አላልኩም? የእሱ ይለያል አላልኩም?
የእናንተ አዎ ከዒሳ ጋር አንድ አይነት ነው።
መጽሐፉ check ይደረግለት።
የእኛ
ናቱ ናቱ ያችን ሳቅሽን ሳቂበት በቃ።
ስማ
አንቴ
ይሄን ካነበበ በኋላ እኮ ነው በ screen ኑ እኮ አልፎ ሊወጣ የነበረው።
እንዴ!
ቀብረር ብሎ ደቅ ብሎ ነበር።
ከዚህ በኋላ የምን መደገፍ ነው? ከኋላ መደገፊያ እንዳለው ይረሳዋል። አሁን እዚህ ነው የሚውለው ሙሉ ቀን ትላለህ። እዚህ screen
ወንበር አለኝ እንዴ ነው የሚለው።
የምን ወንበር?
ወንበሩስ?
እንዳልክስ?
Ring light ውስጥ ስላል
ስልኩንስ መጨረሻ ላይ
ነፍሳችሁ አይማርም።
ስልኩስ መጨረሻ ላይ
እኔስ?
እኔስ?
ግንባሩ ላይ የስግደት ምልክት ያወጣው ይሄ ምንድን ነው የሚባለው? ስልኩን ተደግፎት እኮ ነው አናቱ ላይ ጥቁር ያወጣበት።
እንዴ! እኔማ ምን ቢዳስስበት ነው ግንባሩ የጠቆረው አልኩኝ። ለካ እዚህ ሆኖ ነው screen ኑ አጥቁሮት ነው ring light ኡ በጣም ተጠጋ አበሰላት። ኧረ ተው።
እንደገና ዳቦ ከስር ኤርሚ ያበስለዋል።
ከባድ ነው። እሺ እስኪ አንብብ። ጅብሪል ነው የሆነበት እኮ ይቅራ እያለ ይህን መጽሐፍ።
ሁላችን የምንማርበት ምክክር ስለሆነ ደስ ይላል።
13:22 ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም?
ይነሳሉ። መጽሐፍ ተናግሯል ሐሰተኛው ክርስቶስ እንደሚኖር።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም? Bible
ሐሰተኛው ክርስቶስ አለ እንጂ።
ተነሳ በቃ።
ስለዚህ አንተ ሐሰተኛው ክርስቶስ
መጣ።
ያዙልኝ።
መጣ።
መጣ ወደፊት ወንበሩን ሊረሳው ነው።
ኧረ በስመ አብ። እሺ።
ሐሰተኛውን ክርስቶስ በምንድን ነው የምትለየው?
ከዚህ በኋላ ያለው ማስረጃ ነው የሚያስቀኝ። ከዚህ በኋላ ያለው ማስረጃው ማን ቢሆን ጥሩ ነው? እሱ እንደምንሰማው ልብ ብላችሁ አድምጡት። ማስረጃው ማን እንደሆነ ማለት ነው።
ከሰማያት ሰማያት የወረደውን፣ ከድንግል ማርያም የተወለደውን፣ የእግዚአብሔር አብ የባህሪ ልጁ የሆነውን ኢየሱስን ነው የማመልከው።
ሐሰተኛው ክርስቶስ ሲመጣ እኔ ሐሰተኛው ክርስቶስ ነኝ አምልከኝ ብሎ ነው የሚመጣው ወይስ እኔ አድንሃለሁ እኔ ኢየሱስ ክርስቶስ ነኝ ብሎ ነው የሚመጣው?
ለምንድን ነው የጴንጤን ኢየሱስ የሐሰተኛ ክርስቶስ ብለን ለመደምደም የተነሳበት intention ምንድን ነው?
ወደ እሱ እመጣለሁ፣ ወደ እሱ እመጣለሁ።
አይ እዚሁ intention ላይ ቆመ። እኔ ሲጀመር በመጨረሻው ዘመን፣ አይ ኤርሚያስ ቆይ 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 ቆይ፣ ከ intention ን አስተካክል።
ልንገርህ፣
Positive mind ን positive።
በጣም positive።
ወንበሩ ተረሳ።
ይገባኛል እኔ ችግር የለም ኤርሚ።
የምን መደገፍ ነው brother?
መደገፍ ትላለህ እንዴ?
ጥቅሱ ተጠቀሰ እኮ።
ጥቅሱ ተረሳ፣ ጥቅሱ ተረሳ እንጂ ጭራሽ።
ወንበር ትላለህ።
አረ ወደዛ አርቀው live እንዳታዘጋው አንተ።
My goodness, my goodness። ኧረ እፍ፣ አደከመን።
ሰውና ስጋ ከሚጠበስበት ዓለም ነው የመጣ።
ከ Bible ከ Bible አውራ፣ ከ Bible አውራ።
ጴንጤ ነን እንጂ ችግር የለውም። ጴንጤ ነን እንጂ ጅሎች አይደለም። ይገባናል የዚህ ዓለም ነገር። ግን ኢየሱስ አንድ ነው። በደንብ አዳምጠኝ። ኢየሱስ ከማርያም የተወለደው አንድ
By the way በዚህ ንግግር እየተሸማቀቀ ያለው ፕሮ ወንድሙ ነው። እዚህ ጋር ያለው ተሳቀቀ በጣም፣ መቀመጥ ራሱ አልቻለም። እንዴ በጣም ነው በቃ።
ከወገቡ አካባቢ ላይ ፀጉር እየሳበ ነው።
አረ ቤት ጋር ነው live ን መዝጊያ እያለ ነው ይሄን።
በእንዳልክ አንገት የደፉ ፕሮቴስታንቶች በተግባር አንገታችንን ያስደፋን ብለው ማስረጃ የሚጠቅሱ ይሄ ወንድሙ ከባድ ነው። እሺ።
ኢየሱስ አለ ከሰማይ የወረደ። ምንም በላንተ ምንም politicize ስራ፣ ኦርቶዶክስን ቤት የሚነሳው ኢየሱስ፣ ጴንጤ ቤት የሚነሳው ኢየሱስ በዚህ መጽሐፍ ቅዱስ የተነሳው
ሙስሊም ቤት ኢየሱስ አለ ወይስ የለም?
ቆይ ልጨርስ ልጨርስ ልጨርስ። ይሄ ማለት ምንድን ነው? የመጽሐፍ ቅዱስ ማህበር የሶስቱም ቤተ እምነቶች ተወካዮች በመጽሐፍ ቅዱስ ማህበር ጽፎ ያሳተሙት መጽሐፍ ነው።
Okay የ record
ይሄ መጽሐፍ ሲታተም የመጽሐፍ ቅዱስ ማህበር
ማስረጃ አድርጌ፣ አዎ፣ መጽሐፍ ቅዱስን ቆይ ቆይ አንድ ልጨርስ። ማስረጃ አድርጌ ነው የምጠይቅህ። በቀደም ስትናገር ምን አልክ? አንድ ጊዜ ብዙ ክርስቶሶች ወይም ከአንድ ኢየሱስ ሌላ ሌሎች ክርስቶሶች የሉም፣ ሌላ ክርስቶስ አይመለክም። እኛና ኦርቶዶክሶች የምናመልከው ኢየሱስ ክርስቶስ
እ
ድጋሜ ነው መሰለኝ።
ድጋሜ ነው አሁን መሰለኝ። ማስረጃ ብሎ ግን ያቀረበው አይተሃል አይደለ? መጽሐፍ ቅዱስ ማህበር ነው።
ይሄ ልጅ ግን የፕሮቴስታንቶች የማነቃቃት ትምህርት ነው እንደወሰደው። ጥቅስ ተጠይቆ intention ምንድን ነው? ጥቅሱ የታል? አረ በጣም ነው የሚያስቀው። እግዚአብሔር።
ሰው ግን ከኦርቶዶክስ ወጥቶ ሄዶ ሲጠመቅ የድድብና እንትን ነው እንደሚቀበለው። የምር በጣም ነው የሚያሳዝነው እኮ።
እሱ ራሱ የት አለ?
የእውነት በጣም ነው።
እሱ ራሱ የት አለ?
እሱ ራሱ
ኧረ
የዛን ቀን ላይ ባልገባውም ነው የሚለው። አሁን ታየዋለህ።
ኧረ ፋሲል ትዝ ይለኛል ያኔ
ኧረ በጣም አስገራሚ ነው።
የዛለት
ሙድ እያዙ እኮ ነው።
ሃይላንዱ ከብዶት ነው ዮባ።
የተኮላሸ ማን ነው የጠጣው?
የዚህ record ሙሉ ግን አለኝ መሰለኝ እኔ ጋር። ማን ጋር ላክላችሁ? ሙሉ አለ record።
ዮሐዴ ጋር ላክ።
አንተ ሰውዬ ለእኔ ቪዲዮ ላክልኝ። ለምንድን ነው እሱ ቪዲዮ ማትልክልኝ?
ለብሩኬ ላክለትና ብሩኬ forward ያደርግለት
ቢላ የምትባል ሰውዬ
እ?
ለምንድን ነው ለእኔ ቪዲዮን ማትልክልኝ? የባለፈውን።
ያው እሺ፣ አሁን ኦንላይን ልልክላት። ይኸው ለኢዮብ ልላክለት፣ በቃ ለኢዮብ ልላክለትና ኢዮብ እንትን ይበል።
ኢዮባ group ላይ አስቀምጠው።
ይሄ አንደኛ ጢሞቴዎስ የሚጠቅስበት ክፍል ኤርሚ እሱ part እስኪ ላክ።
ልላክልህ። ቆይ እሱንም ቆይ እኔ እኮ ደከመኝ።
እዛ part ነው አመጣጡ። By the way በጣም
አስወጡልኝ ያለበት።
እንዴ ውጣ፣ አስወጡልኝ ወይን ይወጣል ወይ አስወጡልኝ ወይ ይወጣል። ሶስት ጊዜ መውጣት ያለብህ አንተ ነህ።
ይሄን ነው ላሳያችሁ እስቲ።
Okay እሺ፣ ትልቁ ላይ
ዮኒ ላሳይ።
ስሙ ዮሐዴ
ወይ
ሰዎች አላችሁ። አረ ይሄ ልጅ መላ
አዎ አይሰማም።
አለን አለን።
ነው የሆነ እንትን እንበልና እናሳክመው።
10 10 ብር አዋጥተን
ጤና ያሳስበኛል።
ኧረ ይሻለናል እንዴ ቢያንስ
ይሄ እኮ
አላዋቂነት በሽታ እንደሆነ ያየሁት በሱ ነው። እኔ አላዋቂነት በሽታ እንደሆነ
እዮባ ይሄ እኮ የሚታከም አይደለም፣ ንቅለ ተከላ ነው የእሱ ንቅለ ተከላ።
አረ ስንቴ ተነቅሎ ከታችም ሃይላንድ አንጠልጥለውበት የለም አሉ።
ዮሐዴ ትዝ አለሽ ፓስተር እንትና ፓስተር ማን ነው ስሙ? ዴቭ ነው ማን ነው?
ዴቫ።
ዴቫ እዛ ሲያጠምቁት ኃጢአተኛውን ደረቁን ኃጢአተኛ አስገብተው እርጥቡን ኃጢአተኛ አስወጥተዋል።
እንዴ።